السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ከጎን የሆኑ፣ እንግዲህ ቤተሰቦቼ ደግሞ like፣ share በማድረግ ከጎን የሆኑ እላችኋለሁኝ ኢንሻአላህ። ሌላው ነገር እህታችን እናቷን surprise ልታረግ፣ አንዲቷ ደግሞ እህቷን፣ ሌላኛዋ ለራሷ የሚሆን الله أعلم ሶስት ረከቦት አንድ አይነት አድርግልን ብላኛለች። ለእህቷና ለእናቷ እንዲሁም ሌላ ለራሷ መሰለኝ ሌላኛዋ፣ ብቻ ሶስት ረከቦት አንድ አይነት ይሁንልን ብላኛለች። ባለጅምላ ረከቦት አንድ አይነት ገዝቼላችኋለሁ። የእነዚህ ዋጋ 1100 ብር ነው። በጣም እጥር ምጥን ያሉ ናቸው። 12 ፊንጃል አንድ ደርዘን ማለት ነው ይይዛሉ ማለት ነው። እና ከነ ፊንጃላቸው ነው የታዘዝኩት አንዳንድ ደርዘን ፊንጃል ጋር ማለት ነው። እንግዲህ ይሄ surprise ለማድረግ ከቤታቸው ወስጄ ኢንሻአላህ ስጦታውን እሰጣለሁ ማለት ነው። ግን አሁን ላይ ጨርቅ ያዘዙኝ የፍራሽ ልብስ የትራስ ልብስ ስላዘዙኝ እሱ ጨርቁ ደግሞ በእለቱ አይመጣም። ምክንያቱም መጀመሪያ የምንፈልገውን color ተናግረን ከዛ በኋላ ቀብድ ሰተን ስለሚሆን ተሰርቶ ድንገት እኛ የፈለግነው color ተሰርቶ አናገኘውም። ስለዚህ لازم color መርጠን ከዛ በኋላ ቀብድ ሰተን ነው የሚሰራው ማለት ነው። እንግዲህ ሳምንት፣ 3 ቀን፣ 10 ቀን እንዲህ እንትን ይቆያል ማለት ነው። ግን አንዳንድ ጊዜ ያው እንግዲህ የነጋዴ ነገር አለ፣ ሀቅ እንድንናገር አላህ ይወፍቀን። አንዳንድ ጊዜ ሳምንት ነው ይሉና እኔም ሳምንት ነው ብዬ ባሉኝ መሰረት ከዛም በላይ የሚቆይበት አጋጣሚ አለ። الله أعلم እንግዲህ ባለች መሰረት ኢንሻአላህ እስከ ሳምንት ይመጣል ብላኛለች። ኢንሻአላህ። ሌላው ስታዙኝ ማለት ነው ከማዘዛችሁ በፊት ያኔ ወሳኝ መልእክት አለኝ። እቃ ስታዙኝ ታዛዥ ነኝ፣ አብሽሩ። እኔም ለስራዬ ሁላችንም ዝሮ ዝሮ እንድንጠቀም ማለት ነው። ግን ይሁንና አንዳንድ ጊዜ በምርጫሽ ግዢልን ችግር የለውም ምናምን ብላችሁኝ እኔ ከገዛሁት በኋላ እሱ እቃው ተወድጄብን ምናምን እያላችሁ እቃው ከኔ ጋር የሚቀርበት አጋጣሚ አለ። ስለዚህ እኔ ያለ ፕሮግራሜ ደግሞ እቃ የምገዛበት አጋጣሚ አለ። ምክንያቱም እቃውን ከቤቴ ሳስቀምጠው የሆነ መሰለ ማለት ነው። ስለዚህ መጀመሪያ የምመክራችሁ ነገር ቢኖር ያኔ ወንድማችሁንም ይሁን ባለቤታችሁንም ይሁን እህታችሁንም ይሁን ይህ የጨርቅ ዋጋ ወይ ደግሞ ይህ እቃ መርሳ ላይ ስንት ነው የሚሸጠው? እስኪ ፎቶ ልካችሁ ይህን ጠይቂልኝ ምናምን በሏቸውና ከዛ በኋላ ዋጋውን የጠራሁባችሁ በጣም ትልቅ ከሆነ በቃ ተውት ማለት ነው። ተመሳሳይ ከሆነ ደግሞ እነሱ መግዛት የማይችሉ ከሆነ እገዛላችኋለሁ፣ ችግር የለውም እንጂ ግዢልን ካላችሁ በኋላ እንደገና እኔም በታማኝነት ከገዛሁ በኋላ በኋላ ላይ እኔን የሚመስልበት አጋጣሚ አለ። ያው ላስጠንቅቃችሁ ብዬ ነው፣ ያለፈው አልፏል ማለት ነው። ሌላው ጨርቁ ደግሞ አይነት አይነት አለው። ለምሳሌ እስካሁን እኔ እያሰራሁት ያለሁት ከታች ገበር ያለው ነው። ገበር የሌለው የዋጋ ፈርቅ አለው። ቢያንስ የ100 ብር ልበል ፈርቅ አለው ማለት ነው። ስለዚህ እኔ የምመክራችሁ እንደኔ እንደኔ ገበር ባለው ብታሰሩ ነው። ግን ያለ ገበርም ችግር የለ ብሩ ይቀንስልኝ ካላችሁ ፍላጎታችሁ ነው። ፍላጎታችሁን ማስተናገድ ይቻላል ማለት ነው። አሁን ወደ ዕቃዬ ስሄድ ኢንሻአላህ እንግዲህ የእህቴን surprise ለእናቷ ያደረገችውን ኢንሻአላህ በስነ ስርዓት እንዲያደርስላት ኢንሻአላህ አላህ ይወፍቀኝ። እኔም ቃል ገብቻለሁኝ። እቃው ይምጣና አደርስላታለሁ ማለት ነው። የሁላቸውንም የሶስታቸውንም አደርስላቸዋለሁ። እዚህ ተንጠልጣይ ጀበና አለች። የዚች ዋጋ ደግሞ አሁን ላይ 1500 ብር ነው። ከቤቱ እዛው የምንረከበው 1500 ነው ብለው ነበረ። አሁን ላይ ግን ማሻአላ 1500 ነው ማለት ነው። ለነሰአዲ ከገዛ ወደዚህ ጨምሮ ነበር ከቤቱ። አልሙሂም አሁን በጊዜው ያለው ዋጋ 1500 ብር ነው። እነዚህ ደግሞ ይችም ያው ናት 1500 ብር ማለት ነው። እና ሌላው ይህ ብርጭቆ በጣም ነው የሚያምረው። ሀቂቀተ ለ shelf እንደዚህ ቦግግግ ያለ ነገር ነው shelf ኡን የሚያደምቀው። ዝግት ያለ color ፈዘዝ ያለ ከሆነ ለ shelf ኡ ውበት አይሰጠውም። እና እነዚህ ቦግግ ያሉ color ኦች በጣም ነው የሚያምሩት። ዋጋው በአስተያየት ዋጋ 1600 ብር ማለት ነው። ይቺ ተደራራቢ እቃ አሁንም ይዣት መጥቻለሁ። ይቺ ደግሞ ዋጋዋ አሁን ላይ 1700 ብር ማለት ነው። እንግዲህ ገበያ አብዲ ነው። አንዴ እንዲህ አንዴ እንዲያ ነው የሚለው እና 1700 ብር አሁን ኢንሻአላህ ይሆንላችኋል ማለት ነው። ሌላው ምንድን ነው እንግዲህ እነዚህ የወጥ እቃዎች ማለት ነው። እናንተ ያው ላታውቁ ትችላላችሁ ከሱ ስለሆናችሁ ብዙም ስለዚህ ነገር ኢትዮጵያ ስላለው ነገር አብዛኛዎቻችሁ የምታውቁት አይመስለኝም። ብቻ ይሄ ሙሂም ነው፣ ያኔ ላዚም ከቤታችን መኖር የሚገባው እቃ ነው። ምክንያቱም እንግዲህ የማይወልድ እህት የለንም ኢንሻአላህ። ዘመድ ሲወልድ ምን ሲሆን የሆነ ነገር ብቻ ሲሆን ወጥ ምናምን ይዘን የምንሄደው በዚህ ነው። ስለዚህ ይህ ከሌለን ደግሞ ግዴታ ከጎረቤት ነው የምንለምነው ማለት ነው። እነዚህ የሚቀንስ አለ፣ ግን ይሄ ፋሽኑም ነው በጣም የሚያምራል። ደረጃ ያላቸው ይሄ ትልቁ ነው። ይሄ ተከታዩ ትንሹ ነው። ይህም ይዞ ይሄዳል ትንሹ። ይሄ ደግሞ በርከት ካሉ ቤተሰብ ስንሄድ ነው። ይቺ ደግሞ ለምሳ ማድረሻም ለባለቤት ምናምን እንደዚህ ትሆናለች። ሀታ ይችኛይቱም ለምሳ ማድረሻ ትሆናለች። ግን እንዲያጠቃቀሙ የሚሉት እንግዲህ እቃ እንዲያረጉት ነው። ሁሉም ይሄ ሁለቱ ለወጥ ሲሆን እነዚህ ደግሞ ለማር ለቅቤ ይሆናሉ ማለት ነው። ቅቤ ተፈልቶ ምናምን ለሚቀመጥ እና ዋጋቸው እነዚህን አራቱንም ጃምላ ስትገዙ የሚገዛው ሰው ተጠቃሚ ነው የሚሆነው። ምክንያቱም የሚሸጠው ደግሞ ተጠቃሚ የሚሆነው ቸርችሮ ሲሸጥ ነው ማለት ነው። ግን ተጠቃሚ እንድትሆኑ አራቱንም በአንድ ጊዜ ስትገዙ ነው። 3000 የነበረው 2800 ብር ነው መሸጫው ማለት ነው። እያንዳንዱ ካላችሁ ደግሞ ግን ያን 1000 ብር ነው። ይሄ ደግሞ 900 ብር ነው ተከታው ማለት ነው። ሌላው ወደዚች ሰርቪስ ስመጣ ላሳያችሁ። ይቺ ሰርቪስ በጣም በጣም ሀቂቀተን በጣም ነው የሚያምረው። ደንዳና ነው፣ ወፍራም ነው። ከመልኩም በላይ የምላችሁ ወፍራም ነው፣ በጣም ወፍራም ነው። ደረጃ ያላቸው አያችሁት? በጣም ትልቅ ነው። ይሄ ሀቂቃ በጣም ትልቅ ነው። ካሜራው አሳንሶ ካላረገብኝ በስተቀር በጣም ትልቅ ነው። ያምራል ከምንም በላይ በዛ ላይ ወፍራም ነው፣ ጠንካራ ነው። ይሄ ደግሞ ዋጋው 2500 ብር ዋጋው ማለት ነው። 2500 ብር ነው። በጣም ቆንጆ ነው። ይህን ይመስላል እንግዲህ ያለው ነገር ይህን ይመስላል። እንግዲህ ኢንሻአላህ ያው በምታዙኝ መሰረት እኔም ለማምጣት ኢንሻአላህ ዝግጁ ነኝ። እናንተም ደግሞ ለማዘዝ ባይሆን ግን እያጣራችሁ ቢሆን በጣም ደስ ይለኛል። ገበያ ላይ ያለውን ነገር አየሩን እያጣራችሁ ድሮ እናንተ ስትሄዱ የነበረው እንኳን አይደለም አሁን ላይ ከሳምንት በፊት የነበረውና አሁን የነበረው አንድ ስለማይመጣ ኢንሻአላህ ያው እያጣራችሁ ማንኛው ከማንኛው ገበያ ይሻላል፣ የት አካባቢ ይሻላል፣ እንደዚህ እያጣራችሁ ወደ እኔ ስትመጡ ሁላችንም ተማምነን ይሆናል ማለት ነው። ፊንጃልም እንግዲህ 3 ደርዘን አዛኛለች። የዚህ ዋጋ ደግሞ የፊንጃሉ ዋጋ ያው 800 ብር ነው ብያችኋለሁ። ደርዘን ያው ነው 800 ብር ነው፣ የጨመረው ነገር የለም። 800 ብር ነው እላችኋለሁ። እነዚህ ጅምላይቶች አሪፍ ናቸው፣ ምጥን ናቸው ማለት በጣም ትልቅ ሆኖ የተጋነነ አይደለም። ለነዚህ እንግዲህ ለነዚህ የረከቦት ሱፍራ ባለ ሁለት መረብ በጨርቅ ደግሞ ስታሰሩ ትንሿ የቡና ሱፍራ ብላችሁ ካሰራችሁ በትንሿ ይሰራል ማለት ነው። አሁን ይሄ ትልቁ በጣም ለትልቁ ቢሆን ነው እንጂ አሁን ይሄ ሰፍቶታል እንደምታዩት ትርፍ አለው ማለት ነው። ግን ያምራል፣ ዞሮ ዞሮ ያምራል። ማሻአላህ እና ይህን ይመስላል ይዤላችሁ የቀረብኩት ቲፕሲ። በነገራችን ላይ ይሄ የሚቀንስ አለ። ይሄ ግን በጣም ትልቅ ነው። ውፍረቱ ራሱ እንደገና ለዝገት አይጋለጥም የሚባል ነገር አለ። ለኋላም ስሜት ተጠቅሜ አላውቀውም፣ ያው ሲሉን ነው ማለት ነው። እና እንግዲህ በምታዙኝ መሰረት እኔም ለማቅረብ ዝግጁ ነኝ። እናንተም ደግሞ ኢንሻአላህ እያጣራችሁ ነገሮችን አስባችሁበት ወደ እኔ መታችሁ ሁሉንም ነገር ኢንሻአላህ surprise ለማድረግ ከቤታቸው ኢንሻአላህ እንግዲህ ሂጄ አሳያችኋለሁ። ግን ልብሳቸው ስላልመጣ እንዳልኳችሁ ያው አሁን ለመውሰድ አይመችም። ይህን ይመስላል። ሌላም እቃ አለ። ያው ግን ያን ከባለፈው የተረፈ እቃ አለ። ኢንሻአላህ እንግዲህ ሁሉንም ማሳያችሁ ነው የሚሆነው። ሰላም አለይኩም ወራህመቱላህ። ቻናሌን like፣ share፣ subscribe አድርጉ ኢንሻአላህ።